ካቶሊኮቹ እነ ሙሶሎኒን ታንክ ባርከው ላኩብን። እነሱ የባረኩት ጥይት አቡነ ጴጥሮስን ገደለ። አረዱን፣ አሳደዱን፣ ሀገራችንን ቆራርሰው ከባህር ለይተው መሀል ላይ ካስቀመጡን በኋላ፣ ካደህዩን በኋላ የደኸያችሁት ኦርቶዶክስ ስለሆናችሁ ነው አሉ። ልጆቻችን ዩኒቨርሲቲ ሰብስቦ ማለት ነው። የደኸያችሁት ኦርቶዶክስ ስለሆናችሁ ነው። በዓል ታበዛላችሁ። ካፒታል ይሄ ምንድን ነው? ሀብት መሰብሰብ ላይ ብዙ አትተጉም። ድህነት ይስማማናል ብላችሁ ታስተምራላችሁ፣ ለብልጽግና አትሆኑም አሉን ማለት ነው። ግን ድህነቱን ያመጣው ማን ነው? እኛ ነን? በዓላችን ነው? ፈጽሞ። የምንለብሰው ልብስ የሰው ነው። የምንታከምበት መድኃኒት የሰው ነው። የምንበላው ምግብ የሚበቅለው ፈረንጅ በላከው ማዳበሪያ ነው። ሕፃን ወልደን ንጽህናቸውን እንኳን የምንቀበልበት መጸዳጃ ወረቀትና እንትን የሰው ነው። ይሄም መብራት የምናበራው በሰው ቴክኖሎጂ ነው። አሁን አሁን በገዳም የምንቀርጸው መስቀል እንኳን ትተን ከቻይና ነው። የቤተ መቅደሳችን መጋረጃ ከየት ነው? ከሌላ ሀገር ነው። ንዋየ ቅድሳቱ፣ ወይኑ፣ ዘቢቡ፣ ዕጣኑ ከሌላ ሀገር ነው። ዕጣናችንም እየደረቀ ነው ታውቃላችሁ። ከተከዜ እስከ ሁመራ ያለው እየጠፋ ነው። ምርምር እንሰራለን ብለው እንዴት እንደሚጠፋ ይሰራሉ። ዛፍ የሚያጠፋ ምርምር ይሰራሉ። በእኔ እድሜ 14 አይነት ስንዴ አውቅ ነበር። ሁሉም ጠፍተዋል። ምርጥ ዘር ተብሎ እንዲጠፉ የማይበቅል በየዓመቱ ገበሬ የሚቀበለው ከላቦራቶሪ አድርገናል። የራሳችን ፍልስፍና ላይ የተመሰረተ መንግስት ነበረን። አይ አሁን ደግሞ ከውጭ የሚላክ አማካሪ የሚመራው መንግስት ይኖረናል። ንጉስ የሚገድል፣ ጳጳስ የሚሰቅል ኮሚኒስት ተማሪ እናፈራለን። ሐሳባችንም ጥገኛ፣ ምግባችን ጥገኛ፣ መድኃኒታችን ጥገኛ፣ ልብሳችን ጥገኛ፣ ሀገር የምንከላከልበት መሳሪያ የሰው የሰው ያልሆነ ምንም የሌለን፣ ሐሳብ እንኳን የራሳችን የሌለን የሆነው ከትልቁ ማንነታችን ከካም ጀምረን ይዘን መተን እስከ ፍጹሙ የክርስቶስ ወንጌል ድረስ እሱን ሕይወት አድርገን በሱ መንግስት መስርተን በሱ ማህበረሰብ መስርተን ራሳችንን ችለን ከኖርንበት ዘመን በሁለንተናዊ ጥገኛ ወደ ሆንበት ዘመን ያወረደን ምንድን ነው? ልብ አንልም እኛ። እችን ግቢ የፈቀዱልን እሁድ እሁድ እየተጽናናን ጠላታችንን ሳናይ ያለን እንዲመስለን ነው። ከሀገር ላይ ተወግደናል። በአንድ ቅጽር ተወስነናል። እውቀታችን፣ ትምህርታችን፣ ባህላችን መንግስት አይሰራም፣ ትምህርት አይቀርጽም፣ ማህበረሰብ አይገነባም፣ ዳኝነት አይሰጥም። የእኛ ትምህርት ተወግዶ የፈረንጅ ነው እየሰራ ነው ያንን እየሰራ ያለው። ሰው ዝንጀሮ ነው የሚለው ነው ህገ መንግስት የሚጽፈው። ሰው ዝንጀሮ ነው የሚለው ነው ፖሊሲ የሚያወጣው። ሰው ዝንጀሮ ነው የሚለው ነው ካሪኩለም የትምህርት ስርዓት የሚጽፈው። ስለዚህ እኛ ወልደን ለዛ ነው የምንሰጠው፣ ለዛ ትምህርት ቤት። ልጁ አድጎ ሲመለስ ምን አደረገ እናውቅ የለ? ጃንሆይን አንቀው፣ ፓትርያርካችንን ሰቅለው፣ ዘር ቆጥረው፣ ጫካ ገብተው፣ ቀይ ሽብር ነጭ ተባብለው፣ ተራርደው የዛ ቅራሪ ይኸው ዛሬም ያሰቃየናል። እያጨደ በቡልዶዘር ይቀብረናል። የትምህርት ስህተት ያመጣብን ጣጣ ስለሆነ ቤተ ክህነትና ቤተ መንግስት ያላቸው እንዲያው በነሲብ ሳይሆን በስርዓትና በህግ እንዲጻፍ ማስቻል አለብን። መነሳት ከፈለግን ትምህርታችን ትምህርት መስጋት አለበት። ለምን ግብር የምንከፍለው እኛ፣ ትምህርት ቤት የሰራነው እኛ፣ ልጆቹን የወለድነው እኛ። ትምህርታችን ለምን ከዩኒቨርሲቲም ከታችኛው ለምን ይጠፋል ብለን እዛስ ማጻፍ መቻል አለብን። በእኛ ሀገር የእኛ ትውፊት የእኛ እውቀት ነው መተላለፍ ያለበት። የሌላው እውቀት የሚጠቅመንን መሐንዲስናው ምኑን እናመጣለን፣ የራሳችን እናለማለን። ግን እኛን አስወግዶ ማደግ ምንድን ነው? ጃንሆይ ናቸው ያን ስህተት የጀመሩት። በእርግጥ ፓርላማው 70% ኦርቶዶክስ አይደለም። የፌዴሬሽን ምክር ቤት 80% ኦርቶዶክስ አይደለም። መከላከያው የላይኛው መሪ 90% ኦርቶዶክስ አይደለም። የፍትህ ስርዓቱ ኦርቶዶክስ አይደለም። አዲስ አበባ 97% ከቀበሌ እስከ ላይ እስከ መዘጋጃ ኦርቶዶክስ አይደለም። 86% ነን ግን እኛ እዚህ ከተማ ውስጥ። አጋጣሚ ይመስለናል አይደለ? ተጠንቶ የሚሰራ ነው። ኦርቶዶክስን የማዳከም፣ ከኢኮኖሚ የማውጣት፣ ሀገር የማሳጣት፣ ከሁሉም ቦታ እያፈናቀሉ ወደ አንድ ቦታ የመሰብሰብ አይታችኋል። እና አንዳርጋቸው ጽጌ የተቀበሉትን መከራ ለኢትዮጵያ ብለው ግን እንደ አንዳርጋቸው ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠላ በምድር ላይ የለም። በምድር ላይ አላየውም። መጽሐፍ እስከ መጽሐፍ የደረሰ መጽሐፉን ታውቁታላችሁ አይደለም? ነጻነት የማያውቁ ነጻ አውጪዎች የሚል መጽሐፍ ጠቅላላ ኦርቶዶክስ ነው ጠላቱ። ግን ኢትዮጵያን ይወዳሉ ይላል። ኦርቶዶክስ የሌለበት ኢትዮጵያ ምን አይነት ኢትዮጵያ? መሬቱን ነው ካርታውን ነው ምኑን ነው የሚወደው? እኛን ካልወደደ ምን ማለት ነው? ኦርቶዶክስ የሌለበት ኢትዮጵያ ማለት የሆነ ቅዠት ነገር ነው። ስለዚህ የተማረ ሰው ይቃዣል ማለት ነው። ስለሚቃዥ ነው ንጉስ ገሎ ጳጳስ ሰቅሎ ገነት ይፈጠራል ብሎ ያኔ ስህተት የሰራው፣ ሽብር ያለው፣ ከዛ ነፃ አውጪ ብሎ አሁን የሚባለው። እዚህ መጽሐፍ የሞላብን ግን የስህተት መጽሐፍ የሞላብን ሰዎች ስለሆንን እንዳው እንደ ደህና ሰው አትዩን፣ ሀገር ይመራሉ ብላችሁ እኛን ሀገሩን ለእኛ ትታችሁ አትቀመጡ ማለት ነው።
አትቀመጡ። ህግን በሚመለከት ህጎች በሙሉ ሲመጡ ከጃንሆይ ጀምሮ ስህተቱ የጀመርነው እዛ ጋር ነው። በክፋት አይደለም እሳቸው የጀመሩት። እሳቸው ደንግጠው ነው የጀመሩት። ማይጨው ላይ ሰራዊት ይዘው ሲሄዱ መርዝ ሲነሰነስበት እንደ በረሮና እንደ ትንኝ ሰው ፊታቸው ሲወድቅ ይሄን ሀገሬ መከላከል አልችልም ካላሰለጠንኩት ካላስተማርኩት ብለው ነው ልጆቻችን አይሮፕላን እንዲሰሩ ዩኒቨርሲቲ ከፍተው መምህራን ከዛው መርዝ ከነሰነሱብን ሰዎች ጠርተው፣ ሰዎቹ ግን አይሮፕላን መስራት ማስተማሩን ትተው ንጉስ መግደልና ጳጳስ መስቀልን አስተምረው ነው የሄዱት። ይሄው እስከዛሬ አይሮፕላን አልሰራንም። እንኳን ልንሰራ ጃንሆይ የተከሉትን ቴሌኮሙኒኬሽን እየሸጥን ነው ለነሱ። ሰሞኑን ተሸጠ አይደል? አየር መንገድ ይሸጣል፣ መብራት ኃይል ይሸጣል፣ ከዛ እኛ እንሸጣለን። በስራ ስም ስራ አገኙ እየተባልን ማለት ነው። መሬቱ ለኢንቨስትመንት ይሰጥና እኛ ባሪያ እንሆናለን ሳናውቀው። ፋብሪካዎች ይከፈቱና ተቀጣሪ እንሆናለን። ሀገር የለንም። ለፋብሪካ የምንበቃውን ያህል ያራቡናል። ከዛ በላይ እንዳንዋለድ ያደርጉና ለፋብሪካው ደግሞ ክህሎት እንዲኖረን ለፋብሪካው የሚሆን ትምህርት ዲግሪ ይሰጡናል። ሳናቅ ባሪያ እንሆናለን። ዘመናዊ ባርነት ማለት ይሄ ነው። ይሄ ተራ ግጭት እንዳይመስላችሁ፣ አጋጣሚ አደለም። የታቀደ 200 ዓመት አካባቢ የሞላው በአጼ ሳህለ ሥላሴ ጊዜ የተጀመረ ነው። ሳያውቁት ቤታችን ቤተ መንግስት ውስጥ ሁሉ እየገባ እየበረበረ እየበረበረ አሁን ለዚህ በቃ። ያፋጠኑት ጃንሆይ ናቸው። በእርግጥ ሳያውቁት ሳያውቁት፣ እኛ ግን አውቀን ማስቆም አለብን። በህግ እንጠቃለን ማለት ህጎች ለኛ እንዳይመቹ ተደርገው ይጻፋሉ። አሁን እዚህ ከተማ ውስጥ ቤተ መቅደስ የሚሰራ ሰው መስጊድ ለምሳሌ 2000 ካሬ ሊበቃው ይችላል። ቤተልሔም የለውም፣ ስብከት ውስጥ ነው፣ ታቦት የለውም፣ የሚዞርበት ቦታ አያስፈልገውም። ሰንበት ትምህርት ቤቱም ውስጥ ነው፣ ራሱ አንድ አዳራሽ ነው፣ ሰላቱ ምኑም። 2000 ለሃይማኖት ቤት ከተባለ ለኦርቶዶክስም 2000 ነው መሆን ያለበት። ቤተልሔም የጥምቀት ቦታ ምናምን አያስፈልገውም። ጸበል አይ በቃ ለሃይማኖት 2000 ብለናል፣ እናንተ ከማ ትበልጣላችሁ። ስለዚህ በህግም በታሪክም ታሪካችን በዩኒቨርሲቲ እንዳይሰጥ ቤተክርስቲያን የሰበሰበችው የብራና እንዳይነገር ሳይንሳዊ አይደለም ተብሎ ጠላቶቻችን በጻፉት መንገድ ብቻ። ስለዚህ በህግም በታሪክም ታሪካችን በዩኒቨርሲቲ እንዳይሰጥ ቤተክርስቲያን የሰበሰበችው የብራና የአባቶች ታሪክ እንዳይነገር ሳይንሳዊ አይደለም ተብሎ ጠላቶቻችን በጻፉት መንገድ ብቻ ልጆች እንዲማሩት በታሪክ እንጠቃለን። ስለዚህ እኛ አሁን ያለን ሰዎች፣ የተማርነው ዘመናዊ ሰዎች፣ ይሄንን ምስሉ ይታይ ይሆን? ሰው ላይ shelf ታያላችሁ አይደል? መደርደሪያ፣ የመጽሐፍ መደርደሪያ የሰው ጭንቅላት ላይ የፈረንጅ መጽሐፍ የተደረደረብን የመረጃ server ኦች ነን እኛ የተማርን ሰዎች። ምንም ኢትዮጵያዊነት የለንም ብዙዎቻችን። ምንም መጽሐፍ ከደረደሩብን በኋላ ዲግሪ ይሰጡናል። ከዛ ፕሮፌሰር ይሉናል። ከዛ እንታበያለን። ከዛ ቄሱን አንሰማም። አውቀን ሞተናል። ቄሶቹ ደግሞ እኛ ፕሮፌሰር ስለተባልን በጣም ያወቅን ስለመሰላቸው ስለሚመስላችሁ በትህትና ነው የምታዩን እንጂ ጥፋታችን አትነግሩንም አይደል? እኔ እንኳን ፕሮፌሰር አይደለሁም፣ ግን shelf ነን። ሉላዊነት፣ የ secular ሉላዊነት የሞላበት አለ፣ ዋሃቢዝም የሞላበት አለ፣ የጀርመን አስተምሮ የሞላበት አለ፣ የጣሊያንና የካቶሊክ አስተምሮ የሞላበት አለ፣ የአሜሪካ atheism እና secularism የሞላበት አለ። ኢትዮጵያዊ አእምሮ የለም። በጣም ጥቂት ነው የተማረ አእምሮ ኢትዮጵያ የሆነ። ኢትዮጵያን ይወዳል ዝም ብሎ፣ የቷን ኢትዮጵያ እንደሚወድ ግን አያውቅም። ለኢትዮጵያ ይሞታል። እንግዲህ ስምንት ስብራቶች አጋጥመውናል እኛ ኢትዮጵያኖች። የመጀመሪያው እግዚአብሔርን በመተው በምድር ላይ ገነትን ለመመስረት የሞከርን ጊዜ መቼ ነው እሱ? ኮሚኒስት ሆነን በዚህ በ dialectical materialism በሚባለው ኮሚኒስት ሶሻሊስት ስትሆኑ ወተት በቧንቧ ወደ ቤታችሁ ይመጣል። ሆቴል ውስጥ ሄዳችሁ አድራችሁ አትከፍሉም። ድህነት ይጠፋል። ሰው ሁሉ እኩል ነው። ምክንያቱም ሶሻሊዝም የሀገሪቷን ሀብት አንድ ላይ ያደርግና ያከፋፍላል። ስለዚህ ድሃ የለም። በሽታ ስትታመሙ ሆስፒታል በነፃ ነው የምትታከሙት። ልብስ አትታረዙም። ምክንያቱም ሁሉም ሰው ይሰራል። የሰራው አንድ ላይ ይሆንና እንደገና ይከፋፈላል። የሚገፋ የለም። ሰው ሁሉ እኩል ይሆናል ብለው በአዲስ አበባ ዩኒቨርሲቲ ጃንሆይ በመሰረቱት ተፈሪ መኮንን ራሳቸው ነው የመሰረቱት። የራሳቸውን ገዳይ ራሳቸው ናቸው ትምህርት አስተምሩልን ብለው መርዝ ሲነሰንሱብን የነበሩትን ሰዎች ጠርተው ያስተማሩት። እግዚአብሔርን ትተን በምድር ላይ ገነትን ለመትከል የሞከርን ጊዜ ጥፋታችን ተጀመረ። ስብራታችን ያኔ ተጀመረ። እሺ፣ ወተት በቧንቧ እንዲመጣ፣ ድህነት እንዲጠፋ፣ ሰው ሁሉ እኩል እንዲሆን፣ ሰው ሁሉ ከችግር እንዲወጣ ምን እናርግ ሲሉ ህፃናት ናቸው ተማሪዎች። ሶሻሊዝም የሚባል ትምህርት ማን ነው ስርዓተ መንግስት መስርቱ ተባሉ። ሶሻሊዝም የሚባለው ስርዓተ ትምህርት ምንድን ነው ሲሉ ዱባይ ውስጥ የሰሩ real estate ኦች ብታዩ የኢትዮጵያኖች በጣም ይገርማሉ። አሜሪካ እንኳን እንደሱ አይሰራም። ዱባይ የምትሄዱ ሰዎች የኢትዮጵያን ሰፈር ሂዱና እዩ። የኢትዮጵያ ሰፈር አለ በጣም ውድ፣ ከዚህ ሰርቀው እዛ እየሰሩ። ኒውዮርክ አለ የኢትዮጵያ ቤት፣ ሳውዝ አፍሪካ አለ። ጆሃንስበርግ ከተማ ወጣ ብሎ በኤሌክትሪክ ምናምን የሚንቀሳቀስ ግቢ ያለው ቤት አይቻለሁ። የማነው ስል የእንትና አሉኝ አንድ ሰውዬ። እዚህ ወታደር ነው ሰውየው፣ ወታደር መሪ የሆነ ጀነራል የደረሰ ነው። እርሻ አለው። ስለዚህ ኢትዮጵያ በዚህ ሁሉ መከራ ውስጥ ያለፈች አገር ናት እና አሁን እየታየ ያለው ችግር እስከ ነገ ይዘልቃል። እና እስቲ እንዳው የመከራውን መዘዝ እንዲህ ከሆነ ታዲያ እኛ አሁን ያለነው ሰዎች ምን ማድረግ አለብን? በኋላ አንድ ነገር ኦርቶዶክስ ጠልነቱን አንዲት ሌላ slide ላሳያችሁና በተግባር ምዕራባውያን እንግዲህ ከትምህርት ጀምሬ ስላነሳው አሁን አያቆየንም። ታሪኩን ታውቁታላችሁ። በ1989፣ በ1890 እስከ 1941 የአፍሪካ ቅኝ ግዛት ነበረ። ይሄ ኢትዮጵያ ብቻ አልተገዛችም። ይሄ ነጮቹን በጣም አስቆጭቷቸዋል። ከዛ ኤርትራን ያዙ። ከዛ ኢትዮጵያን ሞከራት። ከዛ በፊት እስላሞቹ ሊቢያን፣ ግብፅን፣ ናይጄሪያን፣ ሰሜን አሰለሙ። ኢትዮጵያ ቀረች። ተመልከቱ ቁጣው እንዴት እንደሚመጣ። እስልምናው አፍሪካን ሲያሰልም ኢትዮጵያ ቀረች። ፈረንጅ አፍሪካን ሁሉ ቅኝ ሲያገዛ ኢትዮጵያ ቀረች። ይሄ አስፈላጊ ነው፣ ለምን እንደምንጠቃ። እስላሞቹ አፍሪካን በሙሉ እንዳናሰልም እዚህ ተጎልታ አስቸገረችን ይላሉ። ነጮቹ አፍሪካን በዘለቃዊነት እንዳንበዘብዝና ሰው ባሪያ እንዳናረግ እንቅፋት ሆነች ይላሉ። ወዳጃችን ማን ነው? እስላም ነው? ካቶሊክ ነው? ፕሮቴስታንት ነው? አሜሪካ ነው? ማን ነው? አሜሪካኖቹ ደግሞ የሚጽፉትን ላሳያችሁ። በጣም ነው የምትገረሙት። እነ ጃንሆይን ያደረጉትን ስላወራው ጊዜ ይሄ እንግሊዛዊ ነው። ይሄ ሰውዬ ማኩሌይስ ያደረገው ንግግር አፍሪካን ዞርኩት ይላል። ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ ዞርኩት ይልና "I have not seen one person who is a beggar"፣ አንድም ለማኝ አላየውም። የሆነ ሀገር ሲደርስ ነው የሚለምን ሰው አላየውም። አንድም ሌባ አላየውም። "Such a wealth I have seen in this country"፣ እንዲህ አይነት የሚገርም ሀብት አይቼ አላውቅም። "Such high moral"፣ የሰዎቹ ግብረገብነትና ስነ ምግባር በጣም ከፍ ያለ ነው ይላል። እንዲህ አይነት አገር አላየውም ይላል። "People of such caliber"፣ የሰዎቹ ጥበብና አዋቂነት ይገርማል ይላል። የዛ ሀገር የሆነ ሀገር ነው የሚናገረው ሰውየው። አፍሪካን ዞሮ ዞሮ አንድ ሀገር አየ። "Such caliber that I don't think we would ever conquer this country"፣ ይሄን ሀገር መቼውንም ድል የምናደርግ አይመስለኝም ይላል። ሀገሩን እያያችሁት ነው ማን እንደሆነ። ይሄን ሀገር መቼውንም የምናሸንፍ አይመስለኝም ይላል። አፍሪካን ሁሉ ከያዙ በኋላ ነው ይሄን የሚሉት። ከዛ "Unless we break the very backbone of this nation"፣ የዚህ አገር የጀርባ አጥንት የሆነውን ማንነታቸውን ካልሰበርን በስተቀር ልናሸንፋቸው አንችልም ይላል። እሱም ይላል which is her spiritual and cultural heritage ይላል። መንፈሳዊና ባህላዊ ውርሷ ነው። የጀርባ አጥንቷ መንፈሳዊና ባህላዊ ውርሷ ነው ይላል። እቺ ሀገር ማነች? ስሟን አልጠራም፣ ልብ በሉ። ከዛ ምን ይላል? Therefore, I propose that we replace her old and ancient education system። ስለዚህ መድኃኒቱ የእነሱን ትምህርት የኖረውን ጥንታዊ ትምህርታቸውን በዘመናዊ የትምህርት ስርዓት መቀየር ነው ይላል። እሷን መስበር ካስፈለገ ጃንሆይ ያን በር ነው የከፈቱት። ይሄን ያለው በፈረንጆች በ1835 ከ70 ምናምን ከ80 ዓመት በፊት ነው መሰለኝ። ጃንሆይ ያን በር በረገዱት። የአሁኑን አረም ያበቀልነው ከዛ ነው። ከዛ ምን ይላል? Her culture, for if the African think that all that of is foreign and English is good and greater than their own, they will lose their self-esteem, their native culture, and they will become what you want them, a truly dominant nation. ትምህርቱን ከቀየርንባቸው እና በእንግሊዘኛ የሚነገር ነገር ሁሉ ታላቅ ነው ብለው ካመኑ በራሳቸው መተማመናቸው ይጠፋና እኛ እንዲሆኑ የፈለግነውን አይነት ሰው ይሆናሉ ይላል ሰውየው። የአገር ማን ነው? ኢትዮጵያ ነው። በሩን ማን ከፈተው? ጃንሆይ ናቸው። ሁለቴ እንዳያስቡ ማይጨው አስደነገጣቸው። በድንጋጤ ነፃ ወጡ መስሏቸው ዘመናዊ ባርነት ውስጥ ከተቱን ወስደው። አርበኞቹ ተዋግተው በአካል ነፃ ወጡን፣ እሳቸው በትምህርት አሳሰሩን። ልፈርድባቸው ሳይሆን አሁን ቆመን ስናስብ ነው። እሳቸውም አሁን ቢኖሩ ያውቁታል። በ1950ዎቹ ጀምሮ እንግዲህ በዛ ትምህርት የገባው ሰይጣን ቅድም እንዳልኳችሁ ሶሻሊዝምን አመጣ፣ ንጉስን ገደለ፣ ጳጳስን ሰቀለ፣ ዘር ቆጠረ፣ ሽብርን ቀይና ነጭ ብሎ ከፋፈለ፣ የዘር ህገ መንግስት ጻፈ፣ የሐሰት ትርክት መጻፍ ጀመረ፣ ቂመኛ ሆነ፣ ያልሆነውን ሆንኩት ብሎ መጥላት ጀመረ። ከዛ አሜሪካኖቹ ደግሞ የጻፉትን እናንብብ። አሜሪካኖቹ መጀመሪያ እዚህ ላይ ያልተጻፈውን ስላላመጣሁት፣ ጃንሆይ የነበሩ ጊዜ የነበረው ኒክሰን የሚባለው የአሜሪካ ፕሬዝዳንት ጃንሆይ ሶማሊያ ሊወጋን ሲዘጋጅ መሳሪያም ሊገዙ፣ ሁለተኛ ደግሞ ጭሰኛው ስለተማረረ በአንዳንድ ባላባት ሰውን ወላይታ፣ ባሌ፣ ኢሉባቡርና ጅማ መሬቱ ባዶ ስለነበረ አንዳንድ ጋሻ እየሰጡ፣ ትራክተር፣ ላንድሮቨር በብድር እየሰጡ ሰውን ሊያሰፍሩት ጀመሩ ጃንሆይ። ይህን ታውቃላችሁ? ትላልቆቹ ታውቁ ይሆናል። መሬት ላራሹ ተማሪ አይደለም የጀመረው፣ ጃንሆይ ራሳቸው ናቸው። በሐሰት ነው የከሰው የተገደሉት። ምክንያቱም ፈረንጆቹ አፈጠኑባቸው። እሳቸው ካሳኩት ከንግስና የሚወርዱበት ምክንያት የለም። እንዳይሳካላቸው ነው የተፈጠነባቸው። እሳቸው ናቸው የጀመሩት። ሰበብ ሊያጠፉ ነበር። ሰውን ሁሉ ከድህነት ሊያወጡ ነበር ንጉሱ። በጣም ፈሯቸው። በዛ አጭር ጊዜ 90 ከተማ አቋቋሙ። 90 ከተማ አየር ኃይል አቋቋሙ፣ ባህር ኃይል አቋቋሙ። የኢትዮጵያ አየር መንገድ ተሰራ፣ ኤልፓ ተሰራ። አሁን የሚሸጠው ቴሌ ተሰራ። አሁን የሚሸጠው ሰልጥነን የሚሸጠው ማለት ነው። አዋሽ እርሻ ተጀመረ። ከአለማያ ዩኒቨርሲቲ የሚመረቁ ሰዎች በሙሉ ዲግሪያቸውን ለባንክ እያስያዙ 40 ጋሻ መሬት እየወሰዱ የእርሻ ባለቤት ይሆኑ ነበር፣ ዲግሪ በማስያዝ ብቻ። ኢትዮጵያ መጣች በቃ ከፍ ልትል። ደነገጡ ፈረንጆቹ። ከዛ ጃንሆይ ኒክሰን ጋር ሄዱ። ኒክሰን ጋር ሲሄዱ ሄንሪ ኪሲንጀር የሚባል አማካሪ ነበራቸው። አሁንም በሕይወት አለ መሰለኝ እሱ ሽማግሌ። ክፉ ሰው አይሞትም። እና ምን ብለው ጽሁፍ ማስታወሻው አለ። አሁን ወጥቷል። ለ50 ዓመት ተደብቆ ነው የወጣው። ምን ይላል? ንጉሱ ሊመጡ ነው፣ ንጉሱ ሊመጡ ነው። ምን ልበላቸው? ምን ሊሉን ነው? ምን ሊጠይቁ ነው የሚመጡ? ሲል ምናልባት ሶማሊያም እየታጠቀች ስለሆነ ትጥቅ ሊገዙ አንድ፣ ሁለተኛ የመሬት ስሪቱን እየቀየሩ ስለሆኑ ለስሪቱ ገንዘብ ብድር ሊጠይቁ ይሆናል። ሁለቱንም እምቢ በላቸው ይላል። ሁለቱንም እምቢ በላቸው። ኢትዮጵያ ለጥቁር ሕዝብ መጥፎ ምሳሌ ነች። እኚህ ሰውዬ ይህን ሁሉ ፋብሪካ አቋቁመዋል። ስኳር ፋብሪካ ከፍተዋል። አየር ኃይል፣ ባህር ኃይል፣ የምድር ጦር አቋቁመዋል። አፍሪካ የለውም እንዲህ አይነት ነገር ያለኛ።
90 ከተማ መስርተዋል። መንገድ ሰርተዋል። አዋሳን የመሰሉ ከተሞችን፣ እነ ባህር ዳርን። ይሄን ንጉሥ ዝም ካልነው ኢትዮጵያ አደገኛ ወደ ቀደመ ክብሯ ትመለስና አፍሪካን ምሳሌ ሆና ከእጃችን ስለምታወጣ እንድትዋረድ መሳሪያ እንዳሸጥላት ብለው ጻፈ ማስታወሻ። ጃንሆይ ባዶ እጃቸውን ተመለሱ። ከዛ ሶቪየት ሄዱና 140 ሚሊዮን ሩብል የሚባል የነሱን ብር አገኙ። ሶቪየት ኮሚኒስቶች ናቸው፣ ግን ረዱን። ሲረዱን ሲአይኤ በጣም ቀናና ንጉሱን ግደሏቸው ብሎ መንግስቱ ነዋይና ግርማሜ ነዋይን መፈንቅለ መንግስት አዘጋጅቶ የአሜሪካ አምባሳደር ዘመናዊ ትምህርትን ከቤተ ክርስቲያን ትምህርት ጋር አዋህደው የያዙ ሚኒስቴሮች በሙሉ ቤተ መንግስት ልዑል ገነት ተሰብስበው እንዲገደሉ ያደረገው አምባሳደሩ ነው። ዘመናዊ ትምህርት ያልተማሩ እንደነ ግርማሜ ነዋይ አሜሪካ አድገው መጥተው ኢትዮጵያን የሚጠሉትን ግን አስቀርተው የኢትዮጵያዊን እርሾ ከቤተ መንግስት ጠረጉት በጥይት። ከዛ በኋላ ደግሞ የጻፉት አለ እዚህ ላይ ከመጻፋቸው የተገኘ ምን ይላል? The decline in the fortune of the Horn nation። የቀንድ አፍሪካን ቀንድ መያዝ አይደለም የሚፈልጉት፣ ህንድ ውቅያኖስና ቀይ ውቅያኖስ ስላለ፣ ቀይ ባህር ስላለ ማለት መቆጣጠር ይፈልጋሉ አሜሪካኖች።